ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራማችን ላይ የእግዚአብሔርን ቃል በየቀኑ ማየት አለብን፣ የእግዚአብሔርን ቃል በየቀኑ መስማት አለብን፣ መማር አለብን፣ ማሰላሰል አለብን እያልን ከኔ ጋር እየተማርን ያለ ነው። መጽሐፍ ቅዱሳችን ሲናገር በትንቢተ ኤርምያስ ላይ እንደዚህ የሚል ቃል አለ። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16፣ ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃል ሐሴትና የልብ ደስታ ሆነኝ ይላል። አያችሁ፣ የእግዚአብሔር ቃል በየዕለቱ ብትበላው በስሙ የተጠራው ሕዝብ ቃሉን መብላት አለበት ማለት ነው። ቃሉን ማግኘት አለበት ማለት ነው። ታስታውሳላችሁ፣ ሕዝቅያስ no ሕዝቅኤል፣ ነቢዩ ሕዝቅኤል የመጽሐፍ ጥቅልል በልቶ ለሕዝብ ሁሉ የሚሆን ትንቢት እንዴት እንደተናገረ ዮሐንስ ራእይ ምዕራፍ 10 ላይ መጽሐፍ ጥቅልል ተሰጥቶት ብላ፣ ለአሕዛብ፣ ለነገስታት፣ ለወገኖች እንደገና ትንቢት ትናገራለህ እንደተባለ መጽሐፍ በዚህ ስፍራ ሲናገር ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃል ሐሴትና ደስታ ፈጠረልኝ። በቃል ውስጥ ሐሴትና ደስታ አለ። በቃል ውስጥ ኃይል አለ። በቃል ውስጥ ክብር አለ። በቃል ውስጥ መርሆች አሉ። የህይወት ስርዓቶች አሉ። የማስተምራችሁ ህይወት ነው። የማስተምራችሁ መርህ ነው። ታውቃላችሁ፣ የማስተምራችሁን ነገር በአግባብ ብትከተሉ፣ በአግባብ ብታደርጉት በህይወታችሁ ላይ ከፍተኛ የሆነ ውጤት ታመጣላችሁ። ያንን ለማውጣት ግን ለማምጣት የመጀመሪያው ነጥብና የመጀመሪያው መነሻ ቃሉ ነው። የእግዚአብሔር ቃል ይሄ የተከማቸ treasure፣ በዚህ ውስጥ inner power ኣችሁ ይገነባል፣ ውስጣዊ ኃይላችሁ። በዚህ ውስጥ የህይወት ኃይላችሁ ይገነባል። ጥንካሬያችሁ፣ ሞገሳችሁ፣ አሰራራችሁ፣ ብዙ ነገራችሁ ይለወጣል፣ ይገነባል። ይሄ መጽሐፍ የህይወት መስመራችሁን፣ የህይወት አካሄዳችሁን ሁሉ ይቀይራል። እንዴት ነው መቀየር የምችለው? እንዴት ነው መለወጥ የምችለው? ቀላል ነው። መለወጥም መቀየርም የምትችሉበት ቀላሉ አሰራር የእግዚአብሔርን ቃል ማሰብና ማሰላሰል ከቻላችሁ ነው። ዛሬ ከእናንተ ጋር የምንነጋገርበት የእግዚአብሔር ቃል ርዕሳችን መናገር የምትል ናት። ታውቃላችሁ፣ ህይወትን ባለፉት ጊዜያቶች ብዙ ሳስተምር ነበር። በጣም ብዙ ሰዎች የሚረዱት ከውጨኛው ነገር አንጻር ነው እያልኩ እናገር ነበር። ስለ ማሰላሰል አስተምሬ ስለነበረ ልክ ማሰላሰል የሚባለውን ነገር በህይወታችን ውስጥ ትልቅ ኃይል እንዳለው መናገር የሚባለውን ነገር ትልቅ ኃይል አለው። አስብ፣ አሰላስል ብለን እንዳልነው ውስጣችሁ ጥበብ አለ፣ ውስጣችሁ እውቀት አለ፣ ውስጣችሁ ኃይል አለ ብለን ስለ ውስጣችሁ ጥንካሬ፣ ስለ ውስጣችሁ የዓለምና የህይወት ስፋት እየተናገርን እንደነበር እንዲሁ ደግሞ ስለ አንደበታችሁ ኃይልና የህይወት ተግባር መናገር አለብን። አንዳንድ ሰዎች በጣም ይገርሙኛል። ዝም ብሎ መለፍለፍ ምን ጥቅም አለው? ዝም ብሎ መጮህ ምን ጥቅም አለው ይላሉ። መናገር የራሱ ህግ ነው ያለው። መናገር የሚባለው ነገር ሰዎች እንደሚያስቡት ቀላሉ የሆነ ከህይወት ስርዓቶች ውስጥ የመጨረሻ ዝቅተኛው እንደሆነ ያስባሉ። ተሳስታችኋል። የህይወት ስርዓታችሁ ውስጥ ከድርጊታችሁ በላይ የምትናገሩት ህይወታችሁን ይመራዋል። ህይወታችሁ የሚታሰረው specially በመንፈስ ዓለም ላይ የማንነታችሁ መገለጥ ያለው ንግግራችሁ ውስጥ ነው። የምትናገሩት ነው የሚያረክሳችሁ፣ ህይወታችሁን በባርነትም ውስጥ የሚከታችሁ፣ የሚያጸድቃችሁም የሚያስኮንናችሁም ፍርድም የሚያመጣባችሁ ያፋችሁ ቃል ነው። ለምን እንደሆነ ታውቃላችሁ? በውስጠኛው ሐሳባችሁና በውጨኛው አካላችሁ መሃል ነው ያለው አንደበታችሁ። ንግግር የሚባለው መናገር የሚባለው ህይወት የተመሰረተበት መርህ፣ ህይወት የተመሰረተበት ስፍራና አካሄድ አኗኗር ንግግር ላይ base ያደረገ ነው።
ተመልከቱት። አንድ ሰው ውስጡ ያለውን ሐሳብ የሚገልጠው በንግግሩ ነው። በልብህ የሞላው በአፍህ ይገለጣል አለ ጌታ ኢየሱስ። በአፍህ የሚገለጠው በልብህ የሞላው፣ ልብህ ውስጥ ሞልቶ ያለው ነገር ወደ መታየት ወይንም ወደዚህ ዓለም ወደ ድምፅ ስራ ተቀይሮ የሚገባው በንግግር ነው። ምን ይላል ጳውሎስ ሲናገር? በልብህም በአፍህም ሆኖ ቃሉ ቀርቦልሃል፣ እሱም የምንሰብከው የእምነት ቃል ነው ይላል። ይሄ ማለት አንደበትህ ሐሳብህን ይገልጣል ተብሎ ስለሚታመን፣ አንደበትህ አንተነትህን ገላጭ ነው ስለሚባል፣ የምትናገረው ነገር ያስፈርድብሃል፣ የምትናገረው ነገር ያጸድቅሃል፣ የምትናገረው ነገር አቋምክ ተደርጎ ይወሰዳል፣ የምትናገረው ነገር ፍርድክ ተደርጎ ይወሰዳል፣ ውሳኔክ ተደርጎ ይወሰዳል፣ እቅድ ተደርጎ ይወሰዳል። ካልተናገርክ ደግሞ ዓለምህን መግለጥም አትችልም፣ ውስጥህን መግለጥም አትችልም። ስለዚህ ነጥቡ ምንድን ነው? ሰዎች በመናገር ሕግ ውስጥ ያለውን ሕይወት አውቃችሁ አርነት መውጣትና በመናገር ኑሯችሁን መስመራችሁን ማስተካከል መቀየር ትችላላችሁ። መቀየር ይቻላል እኮ፣ መለወጥ ትችላላችሁ እኮ፣ መንገድህን መቀየር ትችላለህ። መጽሐፍ ቅዱሳችን አፋችሁ ምን እንዲናገር ጠብቁ ይላል። ምን ይላል? ምሳሌ መጽሐፍ ላይ ሲናገር ሞትና ሕይወት በምላስ እጅ ናቸው ይላል። ምላስክ ላይ ነው ሞት ያለው? ምላስክ ላይ ነው ሕይወት ያለው? አይደለም፣ እንደሱ አይደለም። እዩት፣ በምላስ እጅ ነው ነው የሚለው። እንግሊዘኛውን ቃል ልጠቀመው። Life and death are in the power of the tongue, in the power of the tongue. ሞትና ሕይወት አሉ። ለምሳሌ ጨለማና ብርሃን አሉ። እንደዚህ እንውሰደው። አሁን እዚህ ቤት ውስጥ ብርሃን ሞልቷል። ብርሃን አለ። Power ኡ already አለ። እዚህ የብርሃን power አለ። ጨለማ አሁን ብርሃን ስላለ የለም፣ ግን ጨለማ መምጣት ይችላል። ጨለማ መሆን ይችላል ቤቱ። በምን ተብሎ ሲጠየቅ ብርሃን ስለሌለ ጨለማም ገና ስለሚመጣ አይደለም። Light ቷን switch ቿን off ና on የምታረጓት እችን light switch off ና on ስታረጓት፣ on ስታረግ light፣ off ስታረግ darkness ይመጣል። ሞትና ሕይወት በምላስ እጅ ነው ማለት ይሄ ነው። አያችሁ፣ ይሄንን ማብራኛ ማጥፊያውን on ና off በማድረግ ጨለማና ብርሃን እንዲገለጡ የሚያደርግ ከሆነ የእናንተ ምላስ ሞትና ሕይወት አለ በዓለም ላይ፣ በምድር ላይ በምትኖሩበት ዘመን ምላሳችሁ switch ኡን light፣ ጸጋ፣ ቅንነት፣ መልካምነት፣ በጎነት፣ ስኬት፣ መከናወን፣ ፍቅር ስታውጁ የፍቅር ፍሬ፣ የብርሃን ፍሬ፣ የመልካምነት ፍሬ ይገባል ወደ ዓለማችሁ፣ ወደዚህ ዓለም ይመጣል። ነገር ግን ጥፋት፣ ምቀኝነት፣ ተንኮል፣ ክፋት የምትናገሩ ከሆነ ደግሞ፣ ይሄን የምታውጁ ከሆነ ደግሞ ወደዚህ ዓለም ሞትና ጨለማ ይገባል። ስለዚህ አሁን ሞትና ጨለማ መግባት የቻለው ለካ ስለተናገራችሁት ነው፣ ስላላችሁት ነው። አንዳንድ ሰው እግዚአብሔር በአጋጣሚ የሚሰራ ይመስለዋል። እግዚአብሔር በአጋጣሚ አይሰራም። እግዚአብሔር በአፍህ ቃል ነው የሚሰራው። እግዚአብሔር አፍህን በምትከፍትበት የእምነት ድምፅ ውስጥ ነው የሚሰራው። እግዚአብሔር ያለ እምነት አይሰራም። መጽሐፍ የእግዚአብሔር ስራ ሁሉ በእምነት ነው ይላል መዝሙር 33 ላይ። ስራ ሁሉ በእምነት ከሆነ እምነት ደግሞ ልብ ውስጥ ያለ አቋም ነው። እምነት ልብ ውስጥ ያለ አቋም ከሆነ፣ እምነት ልባችሁ ውስጥ ከሆነ የሚገለጠው፣ የሚሰራው፣ የሚያደርገውም የእምነት መገለጥ፣ የእምነት ወደ መታወቅ ወደ መሆን መምጣት ቁልፉ ያለው ደግሞ አንደበታችሁ ላይ ነው። ልባችሁ ውስጥ ያለ ነገር በምናችሁ ይገለጣል። መጽሐፍ ለዚህ ነው አመንኩ ስለዚህ ተናገርኩ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል።
የአፍህ ንግግር ያድንሃል። አንዳንድ ሰዎች ክርስቲያን እንደሆኑ የሚያስቡ አሉ። ግን ክርስቲያን በመንፈስ ዓለም ማለት ነው፣ ክርስቲያን ያልሆኑ ሃይማኖት አላቸው፣ ክርስቲያን የሚል ስም ያለው ግን ክርስቲያን ያልሆኑ። ክርስቲያን ያለመሆናቸው የምታውቁት ጌታን ኢየሱስን እንደ ግል አዳኛቸው አድርገው አልተቀበሉትም። ስላልተቀበሉት ኢየሱስ ክርስቶስ በልባቸው ውስጥ እየኖረ አይደለም። እንዴ መስቀል አድርጌያለሁ፣ ክርስቶስን አምናለሁ፣ እግዚአብሔር እንደሆነ እንዲህ እንደሆነ ልትሉ ትችላላችሁ። እኔ ግን ልጠይቃችሁ፣ በክርስቶስ ኢየሱስ መቀበል ማለት ምን ማለት ነው? ክርስቶስ ኢየሱስን መቀበል ማለት እኮ በልብ አምነህ በአፍህ መመስከር ማለት ነው። በአፍህ የማትመሰክር ሰው ከሆንክ ክርስቶስ ኢየሱስን እየተቀበልክ አይደለም ማለት ነው። ለተቀበሉት ሁሉ በስሙ ለሚያምኑት የተባለው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል እንደሚል መዳንህን የምናውቀው በሰውም በመላእክትም ፊት እንዲመሰክርልህ በትውልድ ፊት ቆመህ ኢየሱስ ክርስቶስ ቤዛዬ ጌታዬ ነው ብለህ ስትመሰክር ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ ቤዛችሁ እንደሆነ እርሱም እንዳዳናችሁ በልባችሁ አምናችሁ ባፋችሁ ከመሰከራችሁ ትድናላችሁ። ስለዚህ ዛሬን እንዴት ነው የምትመሩት? ዛሬን እንዴት ነው እያሰባችሁ ያላችሁት? ሕይወታችሁ የተመሰረተው ንግግራችሁ ላይ ነው። ጌታ ኢየሱስ ክርስቶስ መንፈስ ስጠን ሲሉት እኔ የምነግራችሁ ቃል ሕይወት ነው፣ መንፈስ ነው አለ። መንፈስ እንግዲህ ዝው ዝው እያለ የሚገባ ነገር አይደለም። ባዶ ቤት የሚውል አይደለም። በአፍህ ቃል ወደዚህ ዓለም የሚገባ ነው። ድንገት አንዳንዶቻችሁ የተዘጋ ቤት፣ ባዶ ቤት ገብቶ ገብቶ ሴጣን ባዶ ቤት ውስጥ ይኖራል ብላችሁ እንዳታስቡ። ሴጣን ምላስ ላይ ነው የሚኖረው። በምላስ ነው ወደዚህ ዓለም የምታስገባው። እግዚአብሔርም ወደዚህ ዓለም የሚገባው በእምነት ቃልክ ነው። የእምነት ቃልክ ነው አምላክህን ያመንክበትን ጌታ በዚህ ዓለም እንዲሰራ የሚያደርገው። የጸጋ ቃል ስትናገሩ፣ መልካም ቃል ስትናገሩ አንደበታችሁ የተሞላውን የአፍህን ፍሬ ትሞላለህ። መጽሐፍ ቅዱስ ሲናገር በምሳሌ መጽሐፍ ላይ ሰው ከአፉ ፍሬ ሆዱ ይሞላል ይላል። ሕይወታችሁ የሚሞላው ከአፋችሁ ፍሬ ነው። አፋችሁ ውድቀት፣ መራርነት፣ አፋችሁ ክፋት፣ ሐሜት፣ አፋችሁ ባዶነት፣ ድህነት፣ በሽታ፣ እርግማን የሚያወራ ከሆነ፣ ሟርት የሚያወራ ከሆነ ሕይወታችሁ፣ ሆዳችሁ ሟርት፣ ክፋት፣ ተንኮል፣ ምቀኝነት ይሞላል ይሞላል። ልክ ከአፉ ፍሬ ሆዱ ይጠግባል ስለሚል ሆድክ ይሞላል ማለት ነው። You fill it፣ ትሞላዋል። አየህ፣ በሽታም በስፋት የምትሞላው በአፍህ ስትለፈልፈው ነው። ድህነት በመንገድህ ላይ ነገ አይደል እንደ ህይወት ያለው? ድሃ ሆነ ማረጋገጥ አረጋገጥህ በምን አወቅህ ድሃ መሆንህን? ህይወትህ ነገ መልካም ቢሆንለት ታውቃለህ? አታውቀውም። ግን መልካም የማይሆነው ለምንድን ነው? ነገህን በቃል አትይዘውም። ነገህን በቃልህ ንግግር ውስጥ ኪዳን አገባበትም። ይልቁኑ የትናንትናና የዛሬን አይተህ ስለ ነገህ ቃልህን ድህነት ታደርገዋለህ፣ ጥፋት ታደርገዋለህ፣ ውድቀት ታደርገዋለህ። ስለዚህ ውድቀት ይመጣል፣ በሽታ ይመጣል፣ ባዶነት ይመጣል። ለምን? በንግግርህ ውስጥ ስለሆነ ህይወትህ ያለው። እግዚአብሔር የሚሰራው በቃል ነው። እግዚአብሔርም አለ ተብሎ አይደል እንዴ የተፈጠሩት? ነበሩ አይልም። ተሰርተው ነበር እግዚአብሔር አይቷቸው ተናገረ አይልም። እግዚአብሔርም አለ ሆነም ተብሎ ነው የተጻፈው። እግዚአብሔር እየተናገረ ነው የሚሰራው። ተናገሩ ባለጠጋ መሆናችሁ፣ ጤነኛ መሆናችሁ፣ በክርስቶስ ኢየሱስ ቤዛነት ምክንያት ሕይወታችሁ በእምነት ክብር የሞላበት፣ ቅድስና ያለበት፣ ኃይል ያለበት፣ ገዢ እንደሆናችሁ፣ ትልቅ destiny ያላችሁ ሰው መሆናችሁን ገና ሳትገቡበት ተናገሩ። አምናችሁ ተናገሩ እንጂ። መጽሐፍ ምን እንደሚል ታውቃላችሁ? በጴንጤናዊ በጲላጦስ ፊት የታመነውን ምስክር ይላል። እናንተ የማ ምስክር ናችሁ? ማን ነው በሕይወታችሁ ላይ እየተገለጠ ያለው? እግዚአብሔር ነው ወይንስ የምታዩት ወይ ሰይጣን በልባችሁ ወይ በዘመናችሁ ያያችኋቸው የህይወት ስርዓቶች፣ የሀገራችሁ ኢኮኖሚ ነገር ነው? የማ ምስክር ናችሁ? የታመነ ምስክር ሁኑ። ምስክር ለመሆን ግን ብቸኛው መንገድና አማራጭ አንድ ነው። አንደበታችሁን ክፈቱ። አንደበታችሁ የእምነትን ቃል ይናገር። እግዚአብሔርን በጲላጦስ ፊት እሰቅልሃለሁ፣ እገልሃለሁ፣ ስልጣን አለኝ ሲለው አንዳች በእኔ ላይ የለህም፣ መንግስቴ ከዚህ ዓለም አይደለችም፣ አንተ አንድ ነገር ማድረግ እንኳን አትችልም ብሎ ስለ እግዚአብሔር መሰከረ። ንጉሥ መሆኑን መሰከረ። እሾህ ያደረገ፣ ደሙ እየፈሰሰ ተገርፎ እየዘበቱበት ያለ ንጉሥ ነኝ ብሎ ተናገረ። ለምን በሰማይ የሆናችሁትን አትናገሩም? ለምን ከዚህ ዓለም የሆነውን ትናገራላችሁ? ለምን ከዚህ ዓለም የሆነውን ትሰብካላችሁ? ለምን ከዚህ ዓለም የሆነውን ታወራላችሁ? ለምን በሰማይ የሆናችሁትን ይሄ ዓለም ግን ባይቀበላችሁ አትናገሩትም? ተናገሩ፣ እርሱም በሉ። ያ የእምነት ቃላችሁ ይሆናል። ያ የእግዚአብሔር ሕይወት መጀመሪያ የምንጭ ጉድጓድ ይሆንላችኋል። የእምነት ቃል የእግዚአብሔር ሕይወት የምንጭ ጉድጓድ ነው። ሸሎም።